ሰላም ጤና ይስጥልን ውድ የካፒታል ጋዜጣ የዩቲዩብ ቻናል ተከታታይ ቤተሰቦቻችን፣ በሳምንቱ የተከሰቱ አነጋጋሪ የቢዝነስና ኢኮኖሚ መረጃዎቻችንን ይዘን መጥተናል። በዛሬው ጥንቅራችን ከያዝናቸው አበይት ጉዳዮች መካከልም የቻይና ባለሀብቶች ከኢትዮጵያ እየወጡ መሆኑ ተሰምተዋል። ኢትዮጵያ ከዓለም አቀፎቹ አበዳሪ ተቋማት የምስራች ተልኮላታል። በቅርቡ ስራውን የጀመረው የተቀማጭ መድን ፈንድ በቀጣዮቹ ዓመታት አዲስ ነገር ይዞ ሊመጣ መሆኑ ተሰምቷል። በኢትዮጵያ ከፍተኛውና በግሉ ዘርፍ ደግሞ ያልተለመደው ወጪ የተደረገበት ግዙፉ ፕሮጀክት ወደ ስራ መግባቱ ተሰምቷል። የሚሉትንና ሌሎች መረጃዎቻችንን ይዘናል። ለቻናላችን አዲስ ከሆኑ subscribe በማድረግ ይወዳጁን እያልን ወደ ቀዳሚው መረጃችን አመራን። አብሮነታችሁ አይለየን። በኢትዮጵያ የሚገኙ በርካታ የቻይና ባለሀብቶች በሀገሪቱ ያጋጥመን ይገኛል ባሉ ተግዳሮቶች ምክንያት ወደ ጎረቤት ሀገራት እየሄዱ መሆኑን ገልጸዋል። በኢትዮጵያ ኢንቨስትመንት ላይ ጉልህ ድርሻ በመያዝ ለሀገሪቱ ኢኮኖሚም አስተዋጽኦ እያደረጉ የሚገኙት የቻይና ባለሀብቶች ከቅርብ ጊዜ ወዲህ እያጋጠማቸው በሚገኘው ተግዳሮቶች ምክንያት ወደ ጎረቤት ሀገራት እየሄዱ እንደሚገኙ ነው ያሳወቁት። እነዚሁ ባለሀብቶች በመንግስት አመቺ የስራ ሁኔታዎች እየተሰጠን ባለመሆኑ ወደ ጎረቤት ሀገራት ማለትም ወደ ኬንያ፣ ኡጋንዳ እንዲሁም ታንዛኒያ እያማተሩ እንደሚገኙ ነው ለማወቅ የተቻለው። በኢትዮጵያ የቻይና ኤምባሲ ተወካይ እንደተናገሩትም በብዙ ምክንያቶች ቻይናውያን ባለሀብቶች በኢትዮጵያ ያላቸውን ንግዳቸውን ወደ ጎረቤት ሀገሮች እያዞሩ እንደሚገኙ ገልጸዋል። ይህም ለኤምባሲ ብቻ ሳይሆን ለሀገርም ትልቅ ስጋት ነው። ምክንያቱ ደግሞ የእኛ ተልዕኮ በሁለቱ ሀገራት መካከል ያለውን ትብብር ማመቻቸት እንደመሆኑም ይህ ደግሞ በተለይ ለኢትዮጵያ ማህበረሰብ ትልቅ ስጋት ነው ብለዋል። በኢትዮጵያ የቻይና ባለሀብቶች ተወካይ ደግሞ በበኩላቸው እንዳሉት በአሁኑ ወቅት ኢትዮጵያ ትልቅ ፈተና እንዳለባትም አረጋግጠዋል። የመጀመሪያው የደህንነት ቀውስ፣ የጥሬ ገንዘብ እጥረትና እንዲሁ ደግሞ ግብይት ስርዓቱም እየጠበበ መምጣቱ ዋነኛው ምክንያቶች እንደሆኑም አስረድተዋል። ከግብር ጋር በተያያዘ ደግሞ ባለሀብቶች የሚያጋጥሟቸው ሌላኛው ተግዳሮቶች መሆኑን ያነሱ ሲሆን ሁልጊዜም ከጉምሩክ ቢሮ ጋር በተያያዘም የሚመጣው ቀረጥ ከባድ አድርገውታል ሲሉም ተደምጠዋል። በኢትዮጵያ የቻይና ኤምባሲ እንዳስታወቀው ደግሞ ቻይናውያን ባለሀብቶች በመሰረተ ልማት ግንባታ ላይ ከፍተኛ አስተዋጽኦ በማድረግ ኩባንያዎች በመክፈት ለራሳቸውም ገንዘብ እያፈሩም ለኢትዮጵያ ዘመናዊነት ደግሞ የማይተካ ሚና እየተጫወቱ እንደሚገኙ ነው ያብራሩት። እንደ አውሮፓውያን አቆጣጠር በግንቦት 2024 የቻይና ባለሀብቶች በኢትዮጵያ ከ2000 በላይ ፕሮጀክቶች ላይ የተሳተፉም ሲሆን እስከ 5 ቢሊዮን ዶላር የሚደርስ ኢንቨስትመንትና ከ600 ሺህ በላይ የሚጠጉ የስራ ዕድሎችን መፍጠራቸውም የቅርቡ መረጃዎች ያመላክታሉ። ወደ ቀጣይ መረጃችን አቀናን። ከዓለም አቀፉ የገንዘብ ተቋም ለኢትዮጵያ የምስራች ተልኮላታል። ይህም አይኤምኤፍ የኢትዮጵያ ማክሮ ኢኮኖሚ ማሻሻያ ትግበራውን በመልካም ሁኔታ እየሄደ መሆኑን ባሳለፍነው ሳምንት አሳውቋል። በዚህም የተቋሙ ቦርድ ማሻሻያው ተግባራዊ መደረግ በጀመረበት ሐምሌ 22 ቀን 2016 ዓ.ም ካጸደቀው 3.4 ቢሊዮን ዶላር ድጋፍ ውስጥ 10 በመቶውን ማለትም 345 ሚሊዮን ዶላር እንዲለቀቅ እንደሚጸድቅ ነው የሚጠበቀው። የማክሮ ኢኮኖሚ ማሻሻያው ተግባራዊ መደረግ ሲጀምር 1 ቢሊዮን ዶላር ወይም 30 በመቶ የሚሆነው መለቀቁ ይታወሳል። የአይኤምኤፍ ልዑክ ከመስከረም 7 እስከ 16 የማክሮ ኢኮኖሚ ማሻሻያውም የትግበራ ሂደትን ለመገምገም በአዲስ አበባ ጉብኝት ያደረገም ሲሆን በዚህ ሂደቱም በጥሩ ሁኔታ እየተከናወነ መሆኑን መረዳቱን ያሳወቀው ተቋሙ እንዳለውም ማሻሻያው የውጭ ምንዛሬ ግብይቱም የህገወጥ የምንዛሬ ገበያም ከህጋዊ ጋር ማቀራረቡን ገልጾም ለውጡ በኢኮኖሚ ላይ የተፈጠረው ጫና ያነሰ መሆኑን ነው በአዎንታዊ ጎኑ እየጠቀሰው። ወደ ቀጣይ መረጃችን አቀናን። በኢትዮጵያ የተቀማጭ ገንዘብ መድን ፈንድ በቀጣይ አስርተ ዓመታት ውስጥ ዝቅተኛውን የገንዘብ ማሰባሰብ ዓላማ እንደሚፈጽም አሳውቋል። በቅርቡ የተቋቋመው የኢትዮጵያ የተቀማጭ ገንዘብ መድን ፈንድ በ10 ዓመታት ውስጥ ዝቅተኛውን የገንዘብ ማሰባሰብ ዓላማውን እንደሚፈጽም ነው ያሳወቀው። እስካሁን ድረስ በፋይናንስ ተቋማት ውስጥ ከሚገኙ ሁሉም ዋስትና ላይ የተመሰረቱ ተቀማጭ ገንዘቦች 1% በፈንዱ የተከማቹ ናቸው። የተቋሙ ኦፕሬሽን ዳይሬክቶሬት ዳይሬክተር መርጋ ዋኬ እንደተናገሩት ከጠቅላላው የተቀማጭ ገንዘብ 5% የፋይናንስ ተቋማት መዋጮ ማድረግ ያለባቸውም ተገቢ ገንዘብ ነው ሲሉም ተደምጠዋል። የፋይናንስ ተቋማት የተቀማጭ ገንዘብ ማሰባሰብ በየዓመቱ እየጨመረ በመምጣቱም ለኢዲኤፍ የሚያበረክቱት አስተዋጽኦም በተመሳሳይ መልኩ እየጨመረ እንደሚሄድም ለካፒታል አሳውቋል። በፋይናንሻል ተቋማት የኢንሹራንስ የተቀማጭ ገንዘብ መጠን መስፈርትን ለማሳካት ፈንዱ አስተዋጽኦ ለማድረግ ከተቀማጭ ቅስቀሳም 5% ማሟላት እንዳለባቸውም ተጠቁሟል። በፈንዱ ትንበያን በመመስረት ይህ ፍላጎትም በ10 ዓመታት ውስጥ እንደሚሟላም ገልጠዋል። በመቀጠልም በ23 እና 24 በጀት ዓመት ማጠቃለያም 0.89% ኢንሹራንስ ላይ የተመሰረተም የተቀማጭ ገንዘብ የተሰበሰበው ከፋይናንሻል ተቋማት በተለይ ከባንኮች እንደሆነም ነው የተናገሩት።
በኢትዮጵያ ግዙፉ ፕሮጀክት በይፋ ወደ ስራ መግባቱ ሰምቷል። ይህም 2 ዓመታትን የፈጀውና 600 ሚሊዮን ዶላር ወጪ የተደረገበት ግዙፉ የሲሚንቶ ፋብሪካ ወደ ስራ መግባቱ ነው የተገለጸው። የኢትዮጵያ ሲሚንቶ ምርት 50% የገበያ ፍላጎትን ለማሟላት ከፍተኛ አስተዋጽኦ እንዳለው የተነገረለትና 2 ዓመታትን የፈጀው የለሚ ናሽናል ሲሚንቶ ፋብሪካም ተመርቆ ወደ ስራ መግባቱ ታውቋል። 600 ሚሊዮን ዶላር መዋለ ንዋይ ፈሰስ የተደረገበት ግዙፉ የሲሚንቶ ፋብሪካው በጠቅላይ ሚኒስትሩ መስከረም 18 ቀን 2017 ዓ.ም መመረቁ ታውቋል። በአማራ ክልል ከአዲስ አበባ በ130 ኪሎ ሜትር ርቀት ላይ የሚገኘው የሲሚንቶ ፋብሪካው መቀመጫውን ሆንግ ኮንግ ያደረገው ዌስተርን ኢንተርናሽናል ሆልዲንግስ እንዲሁ ደግሞ ኢስት አፍሪካን ሆልዲንግ በጋራ ኢንቨስትመንት ነው የገነቡት። በታህሳስ 2022 በይፋ ከተጀመረ በኋላም የፕሮጀክቱ ዋና መስሪያዎች ተከላም በ11 ወራት ውስጥ መጠናቀቁ የተነገረም ሲሆን 174 ሜትር ርዝመት ያለው በዓለም ረጅሙ የሆነውን የቅድመ ማሞቂያ ማማ መያዙ ነው የተገለጸው።
የተከበራችሁ የካፒታል የዩቱብ ቻናል ተከታታይ ቤተሰቦቻችን፣ በሳምንታዊ ጋዜጣችን የወጡና የመረጥናቸውን መረጃዎቻችን የሰማችሁትን ይመስል ነበር። ሙሉ የጋዜጣችን ዘገባዎች በድረገጻችን ያገኙታል። በሌላ መረጃ ዳግም እስክንገናኝ በያላችሁበት ደህና ቆዩ።